ሀሰን እኮ ማለት ነው፣ ሀሰን በእውነት በጣም አበዛው። ያለውን ችግር እኮ ለመፍታትም ልጅቷ ያለችበትን ሁኔታ ለመረዳትም እኮ መጀመሪያ ልጅቷ ጤነኛ መሆን አለባት። ስለዚህ አታስጨንቃት እየሄድክ በቃ ማንንም ማየት አልፈልግም ካለች ወደ ራሷ ትመለስ። ሲቀጥል ደግሞ ማሂ ራሷ ነግረሃለች አይደል? ያለውን ችግር እኮ ማሂ ነግረሃለች። በቃ የሚያስፈራራት ሰው ስላለና ከዛ ሰው ጋር ለእናንተ ስትል ከዛ ሰው ጋር አብራ እያለች መሆኑን እንዳለች መሆኑን ማሂ ነግረሃለች። ከዚህ የበለጠ ለምንድን ነው ከሀይሚ መስማት የፈለከው? ሲቀጥል ደግሞ እናንተ አትፍረድ ማሂም ብላኛለች፣ እናንተም እያላችሁኝ ነው። አትፍረድ ልጅቷ ላይ አትፍረድባት። በቃ ለእናንተ የከፈለችው መስዋዕት ነው። ምን ድረስ ነው እስከምታገባው ነው እንዴ ተጋብታ ምናምን አልክ እኮ ሀሰን። እንደዚህ አትሁን። እውነት የሆነ የሌለ ነገር ነው የሚያስመስልብህ ማለት ነው። እና በዚህ አጋጣሚ ያው ሀይሚቾ ያለችው ማሂ ጋ ነው። እኔ ግን ትንሽ ማለት ያልገባኝ ነገር እነ ኤፍሬም እነ አብርሽ ቤተሰብም ጋሽዬም ያው ዩቱብ እንደሚያዩ ባለፈ ሰምቻለሁ በአብርሽ የተነሳና እንዴት ዝም አሉ ነው የኔ ጥያቄ። አሁን ሀይሚ በእንደዚህ አይነት ሁኔታ ውስጥ ሆና ቢያንስ እሺ አባትን ተው፣ ግን ወንድሞቿ እነ ኤፍሬም አዲስ አበባ ነው ያሉት፣ አብርሽ አዲስ አበባ ነው ያለውና እንዴት ዝም አሉ? እህታቸውን በዚህ ልክ ተጎድታ እያዩ ማለት ነው። ሲቀጥል ማህዬ በጣም እናመሰግንሻለን። በእውነት ጥሩ ሰው ነች። በዚህን ሰዓት እንደዚህ አይነት ጓደኛ ማግኘት ቀላል አይደለምና አንቺ አጠገቧ ስላለሽ ነው ችግሯንም የተረዳሻት የነገረችሽ። እና ያው እንግዲህ ሀይሚቾ ማሂ እንደነገረችው ያው አውቃለች። ማሂ እንደነገረች ካወክ ደግሞ እኮ ሀሰን ማለት ነው ሄደ ድጋሚ ልጅቷን ማሳመም አይጠበቅብህም እኮ። እውነት ሀይሚ እንዴት እንደምትሆን አንተን ጭራሽ ደግሞ ቤተሰቦቼ ሀሰንን ማየት አትፈልግም። በቃ ሀይሚ አይኑን ማየት አትፈልግም። በቃ ምክንያቱም ሀሰን ጫፍ ወሬ እየያዘ ወደዚህ ወደዛ ስለሚል ህይወቴንም የበጠበጥከው አንተ ነህ። ጫፍ ወሬ ይዘህ ወደዚህ ወደዛ ስለምትል አንተን ማየትም አንተን መስማትም የለብህም ያለችውና ሀሰን ከማሂ ሰምተሃል። ሌላ ከሀይሚ መስማት አይጠበቅብህም። ሲቀጥል ደግሞ ከምንም በላይ ማለት ነው የልጅቷ ጤንነት ይቀድማል። መጀመሪያ ልጅቷ ጤናቱን ሰላምቱን ማሂ እንዳለችውም ያው ዶክተሩ ጭንቀትን ማስወገድ አለባት ነው ያለው። ስለዛች ልጅ እንድትጨነቅ ሳይሆን መጀመሪያ ወደ ራሷ ትመለስ፣ ትረጋጋ። ከዛ በኋላ የማይፈታ ችግር የለም። ሲቀጥል ደግሞ ሀይሚና ቡሩኬ መቼም ተለያይቶ አይለያዩም። ይሄ መቶም ሐኪም ቤት ጠየቃት የተባለው ሰው በጣም ደፋር ነው። ግን ቢሆንም ምን አይነት ሰው እንደሆነ እንደው ባየሁት ጓጉቻለሁ። ይሄ ሀሰንና ብሩኬ እንደዚህ አይነት ህይወታቸውን ብጥብጥ ያደረገውን ሰው ባየሁት፣ የሀይሚ ፍቅረኛውን በግድ ፍቅረኛ የሆነችው ሰው ያው በግድ ነው እንግዲህ ፍቅረኛ የሆነች የተባለው ከእሱ ጋር ያለችውም ያው ለሀሰንና ብሩኬንና ሀሰንን እንደዚህ ያደርጋቸዋለሁ፣ ገላቸዋለሁ፣ እንደዚህ ያደርጋለሁ ሲላት ነው እንግዲህ። ስለዛ ይሄን ሰው ባየሁት እውነት ገርሞኛል። ማለት በግድ የሚሆን ነገር አለ እንዴ? ፍቅር በግድ ይሆናል እንዴ? እሱ ራሱ እንዴት ነው የሚያስበው? በጭንቅላቱ አያስብም እንዴ? እውነት ገርሞኛል። ማለት የተደፈነ ነገር ነው የሰው ማለት ነው። እና ያው ሀሰንም እንግዲህ የወንድ ትንሽ የለውም። ያው እንጠጥ እንጠጥ አለ። ባገኘሁት ይህን ሰው ይሰማል፣ ወንድ ልጅ አወራም፣ ሙያ በልብ ነው። እንደዚህ ያለውን ሰው በግድ የሚሆን ፍቅር የለም። ይህን ሰው ባገኘሁት መገናኘታችን ደግሞ የማይቀር ነው ብሏል። ያገናኛችሁ ዋናው ብቻ ልጅቷ ጤና ትሁንና እናንተ ተፋለሙ። እናንተ ምንም ቢሆን ወንዶች ናችሁ። ብትፋለሙ እናንተ ወንዶች ናችሁ፣ በእናንተ ያምራል። ግን ይቺ አንድ ፍሬ ልጅ ገና ቤተሰብ ከሷ ብዙ ነገር ይጠብቃል። በዙሪያ ያሉት ቤተሰቦቿ፣ እናት አባቶቿ ከሷ ብዙ ነገር ይጠብቃሉ። ስለሷ እሷ ወደ ጤናዋ ተመልሳ ህልሟን እንድታሳካ ነው እኛ ምኞታችን። ዋናው ሰላምቱ፣ ሌላው ነገር ይደርሳል። ሌላው ደግሞ ብሩኬ ያው በእርግጥ ያው ከቦሌ የት ነው? ከቦሌ አይደለም የሚመጣው። በእርግጥ ያው ዱባይ ነው። ብዙ ነገር ማስተካከል ሊኖርበት ይችላል ሲመለስ። ቢሆንም ግን ብሩኬ መመለስ አለበት። በዚህ ልክ መቆየት የለበትም። ልጅቷ ማሂ ጋ ነው ያለችው። ያለችበት ሁኔታ ልክ አይደለም። ሀይሚ ማሂ እንደተናገረችውም ስልኳንም አታይ፣ ሚዲያም አትከታት፣ በቃ ማንም ሰው ማየት አትፈልግም ማለች፣ ማንንም አታናግርም ማለች እና እች ልጅ በእንደዚህ አይነት ሁኔታ ውስጥ ሆና ያው ብሩኬ ነገሮችን አመቻችቶ በኋላ እንዳይጸጽት ቶሎ ብትመጣ፣ ምክንያቱም ከሀይሚ የሚበልጥ ነገር የለም። እና ይሄ ነው ቤተሰቦቼ። እኔ ግን ትንሽ በሀሰን እየተናደርኩኝ ነው። ለምን ብትሉ ሀይሚ አሁን ላይ ማንንም ሰው ማየት አልፈልግም ካለች ልጅቷ መጀመሪያ ወደ ጤናዋ ትመለስ። ሄዶም እኮ ጤንነቷን እኮ አይደለም የሚጠይቀው ቤተሰብ፣ ሄዶ ያለፈውን እንደዚህ እስከሚሆን ድረስ እንደዚህ ማን ነው ልጁ? በዚህን ሰዓት እሷ የምትጠየቅበት ሰዓት አይደለም። መጀመሪያ እሷ ጤና ይቀድማል፣ ከዛ ሌላው ይቀጥላል ብዬ ነው የማስበው።